ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የምትወዱ፣ እግዚአብሔር የሚወዳችሁ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የታላቁ ጻድቅ ቅዱስ ያሬድ፣ የታላቁ ሊቀ መላእክት ቅዱስ ዑራኤል ቤተሰቦች፣ ይህንን ዕለትና ይህንን ጊዜ ባርኮና ቀድሶ እስከዚህ ጊዜና ሰዓት በዕድሜያችን ላይ ዘመን ለፍስሐ ዘመን ለንስሐ ጨምሮ በመቅደሱ ቅዳሴ በምናስቀድስበት፣ በምንቆርብበት፣ እግዚአብሔርን ቃል በምንሰማበት ቦታ በሕይወትና በጤና ሁላችንም ሰብስቦ እንኳን በሰላም አገናኘን። አንደበቴ ለሥላሴ አስረክባለሁ። ትንሽ ነው የምናገረው። አሁን ስለ ችግሩ የምናነሳ ከሆነ እያለቀስኩ አስለቅሳችኋለሁ። ምክንያቱም ከቃላት በላይ ስለሆነ ችግሩን ለመግለጽ አባታችን በቅርብ የተማሩበት ነው፣ ያውቁታል። አደጋ የደረሰባቸውን አካባቢዎች ከልጅነት ጀምሮ እየተመላለሱ አገልግሎት የሰጡበት ቦታ ነውና በዛ በደግ ሕዝብ መካከል፣ በዛ ተማሪዎችና ካህናት በሚያፈሩ ሕዝብ መካከል እንዲህ ያለ ሰይፍና መዓት ከየት ነው? የትምህርታችን አርዕስት የሚሆነው ጌታ ሆይ እንክርዳዱን ማን ዘራው የሚል ይሆናል። ደቀ መዛሙርቱ ወደ መምህራቸው ወደ መድኃኔዓለም ወደ ኢየሱስ ክርስቶስ ቀረቡና ጌታ ሆይ፣ ባማረው እርሻ፣ በተንጣለለው እርሻ እንዲያ ያማረ የሚያጓጓ የሚያሳሳ ዘር ዘርተህ አልነበረምን? አሉ። አዎ፣ በቅሏል፣ አድጓል፣ አፍርቷል። ታዲያሳ አላቸው፣ ምን ዋጋ አለው? አብሮት አረም በቅሏል። ፍቀድልን አረሙን እንንቀለው ብለው ጠየቁት። ተውት፣ እስከ መከር ድረስ ይቆይ። አሁንም ዳግመኛ እውነተኛው ገበሬና እረኛ ኢየሱስ ክርስቶስ ዘር ሊዘራ ወጣ። የመጀመሪያውን ዘር በመንገድ ዳር ዘራው፣ የሰማይ ወፎች መጥተው በሉት። ሁለተኛም ዘር ዘራ፣ በቀለ፣ እሾህንም አንቆ ያዘው። ሦስተኛ አሁንም ዘር ዘራ፣ ተስፋ አልቆረጠም። እውነተኛ እረኛ ስለሆነ አሁንም ዘር ዘራ። መሬቱ ከላይ ሲያዩት የሚያምር ልክ እንደኛ እንደዛሬዎቹ ስማችን ኦርቶዶክስ፣ አለባበሳችን ኦርቶዶክስ፣ አገልግሎታችን ኦርቶዶክሳውያን፣ ሕይወታችን ግን ከእግዚአብሔር የራቀ የማይል፣ ከእኔ ከካህኑ ጀምሮ ለእግዚአብሔር ፍቅር የሌለ፣ እግዚአብሔርን የሚወድ ሰው፣ እግዚአብሔር የሚወደው ሰው ሰውን ይወዳል። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚያከብር ሰው ሰውን ይወዳል፣ ሰውን ያከብራል። እንደዚህ ይላል ቃሉ። እግዚአብሔር ያለው ፍቅር አለው። ፍቅር ያለው ማን አለው ማለት ነው? ፍቅር ያለው ማን አለው? መልሱልኝ።
እግዚአብሔር።
ፍቅር ያለው ማን አለው? ፍቅር የሌለው ማን ነው ያለው? ሰውን የማይወድ ሰው በውስጡ ማን ነው ያለው? ለሰው ርኅራኄ የሌለው፣ እግዚአብሔር በአርአያውና በአምሳሉ የፈጠረው በቋንቋ ምክንያት አልበቃ አንገታቸው እየታየ ክራቸው እየተጎተተ ሴትና ሕፃናት በየትኛውም የዓለም ጦርነቶች ውስጥ በሃይማኖቱ በፖለቲካ አይነኩም። ሴቶቹን እየደፈሩ በነፍስ ወከፍ ገጀራን የታደሉት እኛ ሚዲያውን እየተከታተል የምንነግራችሁ ታዝናላችሁ። ያ የተጀመረ ከሻሸመኔ የተጀመረ በአንድ ስልክ ጥሪ የተጀመረ ሰማዕትነት 4 ኪሎ መንበረ ጸባዖት አድርገው አሳይተዋል። አድርገው አሳይተዋል። ሊቀ ጳጳሱ ወለጋ በነበሩበት ጊዜ እሾሆች ስለነበሩ እስቲ እናንተ አስቡ። ክርስቲያን የሆነው የት ለመግባት? መንግስተ ሰማያት። ቄስ የሆነው የት ለመግባት? መንግስተ ሰማያት። የት ሊገቡ ነው እነሱ? የት ለመግባት ነው አጀንዳው? የት ለመግባት ነው? እኛ ልንወርስ የምንፈልገው ቄስ የሆነ፣ ዲያቆን የሆነ፣ ጳጳስ የሆነ፣ ምዕመናን የሆናችሁ፣ ክርስቲያን የሆናችሁ የት ለመግባት ነው? መንግስተ ሲኦል ላለመግባት፣ በእሳት ላለመቃጠል፣ በዘላለም እሳት ነው። በዘላለም እሳት ላለመቃጠል፣ የዘላለም እሳት፣ እሳት በላዩ ለአማጽያን፣ ስሙን ለካዱ ሰዎች በሚባላ እሳት ውስጥ እሳት መኖሩ ምንም ጥርጥር የለም። ትምህርት አያስፈልገው፣ ቄስ አያስፈልገው፣ መጽሐፍ ቅዱስ አያስፈልገው። ስለ ፍጥረት ሲኦል እንዳለ ይነግረናል። ማነው በቀትር በዚህ ሀገር ፀሐይ ብን ብላ በምትወጣበት ሰዓት 6 ሰዓትና 12 ሰዓትና 13 ሰዓት መንገድ ላይ ትንሿ ፀሐይ ይህንን ያህል የእግዚአብሔር ፍጥረት ታቃጥለች። ትእዛዙን የማይጠብቁ፣ ፈቃዱን የማይጠብቁ፣ ሕጉን የማይጠብቁ ሰዎችን የሚበላቸው እሳት አለ። ዛሬ በእኛ ቤተክርስቲያን የእውቀት ችግር የለም። አፍንጫ ድረስ እንደው ቆርጠን የማንጨርሰው የተማረ ሰው ቦልቷል ቤተክርስቲያን። በአንጻሩ ትህትና የሌለን፣ ፍቅር የሌለን፣ ለእግዚአብሔር ለሰጠን አደራ ለበጎቹ የማንሳሳ፣ እኛን አይተው ሰዎች ክርስቶስን ማየት አልቻሉም። እኛን አይተው ንስሐ መግባት አልቻሉም። የእኛ ሕይወት አልተለወጠም። ቅድም አባታችን የእኛን ባይቀበል የእናንተን ይቀበላል አልቅሱ ያሉት ለዚህ ነው። ውስጡን ለቄስ ሲባል የእኛን ለእኛ ተው። ቤተ ክርስቲያኗ ከ50 ዓመት በላይ ነው በመከራ አለንጋ ስትገረፍ ይኸው እዚህ ደረሰችው። ይኸው ዶክተር አብይ ከመጣ ጀምሮ የጥፋት መጀመሪያ ጥፋት ሲጀምሩ በፊት በድብቅ ነበረ። ዶክተር አብይ ከመምጣቱ በፊት ቤተ ክርስቲያኒቷን የሚያጠፉ፣ ቤተ ክርስቲያኒቷን የሚያጠፉ ሰዎች ቆብ አድርገው፣ ቀሚስ ለብሰው፣ ጺማቸውን አሳድገው፣ መስቀል ይዘው ሲያጠፏት ነበር። እደግመዋለሁ። ዶክተር አብይ ከመምጣቱ በፊት የቤተ ክርስቲያን ጠላቶች ነጠላ አጣጥፈው፣ ጥምጣም ጠምጥመው፣ መስቀል ይዘው፣ ካባ ደርበው፣ ቆብ አድርገው ተመሳስለው ነው ቤተ ክርስቲያኒቷን ሲያጠፏት። በውጭ የነበረው መመከት ያን ያህል ከባድ አልነበረም። የውስጥ አርበኞቹ በሙሉ የቤተ ክርስቲያኒቷን ሀብት ያለበትን ቦታ ሁሉ ተቆጣጠሩ። የቤተ ክርስቲያኒቷ ሊቃውንት ለፍትህ፣ ለአገልግሎት፣ ለወንጌል ተልእኮ ሲመጡ በጣም ያሳዝነው ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያ መምሪያ የቤተ ክርስቲያኒቷ የመጀመሪያ ስራ፣ የመጨረሻ ስራ፣ የመጀመሪያ የመጨረሻ ማስተማር፣ ማቆም፣ ማውራት፣ ይሄ የቤተ ክርስቲያኒቷ ተልእኮ ነው። ጥሪዋ ይሄ ቤተ ክርስቲያን የተጠራች፣ ቤተ ክርስቲያን የተላከች፣ ቤተ ክርስቲያን የምታጸድቅ ናት። ከዚህ ውጭ ስራ የለም። አዲስ አበባ ግቡና ተመልከቱ። አብያተ ክርስቲያናቱ መቅደሱ ብቻ ነው የቀረው፣ ወደ ገበያነት መቀየር። አስታውሳለሁ፣ ራጉኤል ቤተክርስቲያን እዛ ቅጠል ላስቲክ የሚሸጡ ሰዎች ሳንቲም እያዋጡ አሰርተው ቤተክርስቲያኑ የእነሱ ልጆችን ከፍለው መማር ስላልቻሉ ሰዎቹ ሃይማኖታቸውን ኦርቶዶክስ የሆኑ ሰዎች ደጅ ላይ አንጥፈው ይዘው ለድሆች ቦታ የላትም ቤተክርስቲያን፣ ለተገፉት ቦታ የላትም። በእውነት ነው የምናገረው። የወደቁትን አላ የት እስቲ የመቄዶንያን የሚያክል ድሆች እንሰበስብበታለን እንዴ? የለም። ተዘግቷል። ደርግ ዘግቷል። ደሴ ነበረ፣ ዝዋይ ህፃናት አምባ የሚባል ነበር፣ ሐረር ህፃናት ማሳደጊያ የሚባል ነበር። በየቦታው ነበረ የሙት ልጆች ሰብስባ ከዛ ውስጥ ጳጳሳት፣ ከዛ ውስጥ ዲያቆናት፣ ከዛ ውስጥ ዶክተሮች፣ ኢንጂነሮች ወጡ። ያን በሙሉ ተዘግቷል። የለም። ዛሬ ከደብረ አለቃ እስከ ታች ድረስ ያለው ሹመኛ የደብር እልቅና እኛ በነበርንበት 15 እና 20 ሺህ ብር ነው የሚሰጠው ቦታ የሚሰጠው ቦታ ለማግኘት። አሁን እኮ በቢሊዮን ነው ቦታ የሚተላለፈው። እንደነዚህ አይነት ሰዎች አስተምረው ይመጣል። እንደነዚህ አይነት ሰዎች ላይ ሰው ሃይማኖቱ እንዴት ትቶ አይሄድም?
አንድ የበቁ ብቃት ያላቸው ትልቅ አባት እድሜያቸው 120 ዓመት እና ሐሙሲት አንድ ጊዮርጊስ ቤተክርስቲያን አለ። እዛ አሉና ተነስቼ ልጠይቃቸው ሄድኩ። በደንብ የበቁ አባት ናቸው። አባታችን ዘመኑ ስንት ይሆናል? አይ በዚህ ሰዎቹ በሚቆጥሩት አንድ 120 ሆኗል መሰለኝ በገሌ ጊዜ ጀምሮ አሉና ጊዜውን ነገሩኝ። ቆጠርነው 120 ነው። እንደው ይመርቁኝ አልኩና እግራቸው ላይ ምን ልመርቅ? እድሜ ይስጥ ምን ታደርገዋለህ? ዕዳ እኮ ነው። አብሮ የሚሰራው ነገር ካልተሰጠህ ምን ቀን የተሰጠኝ? ምክንያቱም ጽድቅ ስለማሰራበት ሰው ታጠፋበታለህ። ባይ የንስሐ ዕድሜ ይሰጠኝ። አያችሁ፣ ንስሐ የምገባበት ሳልጠፋ ከእግዚአብሔር ንስሐ ገብተን ንስሐ ሳንገባ ከምንኖር ንስሐ ገብተን አሁን ብንጠራ ይሻላል። ምክንያቱም በዛ የዘላለም ሰላም ምንም ብንማር ብናውቅ ዋናው ጎሉ የቤተክርስቲያኒቷ ጥሪ ጽድቅ ነው። ጽድቅ ነው። በቀኙ ለመቆም ነው። እኔ በቀኙ መቆም በእኛ ቤተክርስቲያን አምስት ሚስጥራት አሉ። የመጨረሻው ሚስጥራት ቤተክርስቲያን መጨረሻ ላይ የተቀመጠበት ትንሣኤ ሙታን ከሞቱም በኋላ እንደ ክርስቶስ ስለምንነሳ ስጋውን እንበላለን፣ ደሙን እንጠጣለን፣ እንጠመቃለን፣ እናምናለን። እሱ መስቀሉን ተሸክሞ ወደ ቀራንዮ እንደወጣ እየወደቅን እየተነሳን ወደ ቀራንዮ እንወጣለን። ይሄ ነው የኛ ቤተክርስቲያን እንወለዳለን። እስከምንሞት ድረስ ልክ ጌታ የተጓዘውን 13ቱን ሕማማተ መስቀል ልክ እንደዛ እየወደቅን እየተነሳን እየወደቅን ንስሐ እየገባን እየወደቅን ንስሐ እየገባን ደብረ ቀራንዮ እንቀበራለን። እንዳመን እንቀበራለን። ሞተን አንቀርም። ትንሣኤ ሙታን አለ ብለን ስለምናምን ክርስቶስ ስለተነሳ እኛም ከሙታን እንነሳ። ይሄ እውነት ነው። እኔ ትንሣኤ ሙታን የማያምኑ አገልጋዮች አሉ። ነገ ሞተን ተነስተን ከቅዱሳን ማህበረ መላእክት ጋር ዮሐንስ ራእይ ምዕራፍ 6 እንደዚህ ይላል። ከነገድም ሁሉ ከቋንቋም ሁሉ ከሰው ልጆችም አይነት ሁሉ የሰው አእምሮ ሊቆጥራቸው የማይችል ልብሳቸው ሁሉ ነጫጭ ልብስ የለበሱ ይልና ልብሳቸው፣ ነፍሳቸው፣ ስጋቸው በበጉ ደም ያጠቡ እልፍ አእላፍ ትንቢተ አእላፍ ቆመው ቅዱስ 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 እያሉ ያመሰግናሉ። ልብሳቸውን በበጉ ደም ያጠቡ፣ ነፍሳቸውን በበጉ ደም ያጠቡ፣ ሰውነታቸውን በበጉ ሥጋ ያጠቡ እነሱ ቅዱስ ቅዱስ እያሉ ያመሰግኑታል። ጌታ ሆይ እስከ መቼ ድረስ ዝም ትላለህ? ደማችን በከንቱ ፈሶ እንዴት ይቀራል? ፍረድ እያሉ እውነተኛው ኃጢአትን የሚያስተሰርየው በግ ወደ መቅደሱ ሲገባ ይዟቸው ይገባል። እስከ ዘላለሙ ድረስ ቅዱስ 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 እያሉ ያመሰግኑታል። ምክንያቱም ሞትን ድል ነስተውታልና። ንስሐ ያልገባ ሰው የሞተ፣ ወንድሙን የማይወድ ሰው የሞተ፣ ገንዘብ የሚወድ ሰው፣ ትንሽ ትምህርት የመረር ያለ ይመስላል። ገንዘብ የሚወድ ሰው የሞተ፣ ዘረኛ ሰው የሞተ ሳይሆን የበሰበሰ ነው። እግዚአብሔር ስንት አዳም ስንት አዳም ነው? አዳም ኦሮሞ ነበር? የኦነግ አባል ነበር ወይስ ኦነግ ሸኔ? የቱ ነው የነበረው? አለ ሔዋን ትግሬ ነበረች ወይስ አረብ ነበረች ወይስ አማራ ነበረች? እንደኛ ወዳለን እነኛ እኮ ጸበል የሚያሰጠው ሲቀር ነው ኢትዮጵያ ውስጥ። የቀደሙት አባቶቻችን እኔ እንደሚመስለኝ የቀደሙት አባቶቻችን ወርቃማ ጊዜ የሚባለው የተነሱት ቅዱሳን ሴጣንን ቁም ስቅሉን ሲያሳዩት ነው የሞቱት። እነ ተክለ ሃይማኖት፣ እነ ጸጋ ዘአብ ጥሯቸው መጥራት እችላለሁ። ከአፄ ካሌብ ጀምራችሁ በኢትዮጵያ ውስጥ የተነሱ ነገስታቱ፣ ካህናቱ በሙሉ ሴጣንን ሲያሰቃዩት ነው የኖሩት እስከ አፄ ምኒልክ መምጣት ድረስ። ዘመነ መሳፍንት ከባድ ጊዜ ነበር ለኢትዮጵያ። በዘመነ መሳፍንት በኢትዮጵያ ውስጥ ከፍተኛ አምልኮ ባዕድ ነበር። በዚህ በአቡነ ገብረ መንፈስ ቅዱስ ገድል ላይ የምትመለከቱ ከሆነ በየኢትዮጵያ ሰዎች ይላል አቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያ ሲመጡ የኢትዮጵያ ሰዎች አምልኮ ባዕድ የሚወዱ ነበሩ ይላል። አቡነ ገብረ መንፈስ ቅዱስ ሲመጡ እንደዛ ነው። ከጣዖት የተወለደ ሰው፣ ከዛር የተወለደ ሰው፣ ከውቃቢ የተወለደ ሰው፣ ከጨሌ የተወለደ ሰው፣ ከአመቺሳ የተወለደ ሰው እንዴት አድርጎ ነው ሰላም እናውቀዋለን። መንገዱ ምን እንደሆነ። በእርግጫ የሚራገጡ ፓስተሮች ባሉባት ሀገር ህግ እኮ የለም። በዓለም ላይ እንዲህ አልተደረገም። ራሱ ተመልሶ ሊመጣ እኔ እንደዚህ አይነት ሃይማኖት አላስተማርኩም ብሎ የሚላቸው ሰዎች አሉ። ራሱ ሉተር ነው። እኔ እንደዚህ አድርጌ አላስተማርኩም፣ እኔ አላውቀውም ምን የሚባል ሃይማኖት ብሎ የሚል። በጣም የሚገርመው ነገር እኛ ጸበል ስናቀርብ ይቃወሙ ነው። የሚያሳዝነው እነሱ አለ እዚህ እኛ መሀል ሆነው ጸበል ምስጢራተ ቤተክርስቲያን የሚቃወሙ፣ ቅባ ቅዱስ የሚቃወሙ፣ ሀብተ ፈውስ የሚቃወሙ ሰዎች አሉ። ምስጢራተ ቤተክርስቲያን ነው ቤተክርስቲያንን በሁለት እግሩ ያቆማት። ያለ ምስጢራተ ቤተክርስቲያን ኦርቶዶክሳዊነት ነው። ያለ ክህነት ምስጢራተ ቤተክርስቲያን መፈጸም አይቻልም። ይህ በአዳራሽ ጮኻሉ ምንድን ነው? ከጩኸት ውጭ ቤተክርስቲያን ስትመጡ ግን እኛና እግዚአብሔር የምንገናኘው እኔ ከአሁን ከእግዚአብሔር ጋር የምገናኘው በመስዋዕቱ ነው። ዛሬ የቀደስኩበት እጅ የኔ እጅ አለ የክርስቶስ እጅ። ዛሬ የባረካችሁ የክርስቶስ እጅ ነው። ዛሬ የሰማችሁ ድምፅ የክርስቶስ ድምፅ ነው። ይሄ ሃይማኖት ማለት ይህን ዮሐንስ አፈወርቅ እንዲህ ይላል፣ ወንድሜ ሆይ ዛሬ በመቅደሱ መካከል የቆመው ካህን ስታየው ሰው እንዳይመስል እሱ የክርስቶስ ወኪል ነው፣ እንደራሴ ነው። ያ የዘረጋው እጅ ሰላምን ወደ አንተ ያመጣው እጅ የክርስቶስ እጆች ናቸው። ካመኑ ጥርግ ጥርፍት አድርጎ ነው። ካላመኑ ደግሞ የእምነት ችግር ካለ ጌታ ሆይ ምን ጨምርልን? እምነት ጨምርልን፣ እኔ እውቀት ጨምርልኝ ብያለሁ። እኔ በተማረ ሰው ቀንቻለሁ። እውነት ነው። በተማረ ሰው ቀንቻለሁ። እኔ የምቀናው ቅድስና ባለው ሰው፣ ትህትና ባለው ሰው እግዚአብሔር የሚያውቀው ይሄ ብቻ ብትማር ባትማር ምንም ጥቅም የለውም። ቅድስና ከሌለ፣ ርኅራኄ ከሌለ፣ ፍቅር ከሌለ፣ የታመመውን መፈወስ ካልቻለ፣ የተጣላውን ማስታረቅ ካልቻለ፣ የተራበውን ማብላት ካልቻለ እውቀት ትንሽ ነው። ሐኪም ሆነ እንኳ አትፈውስም። ሐኪም ነህ፣ መድኃኒት አስሰጣለህ፣ ግን በሚሰጠው መድኃኒት ይገላል። ሐኪም ነህ፣ የተጨነቀውን አታረጋጋም። እኛ ደግሞ መንፈሳውያን ሐኪሞች ነን፣ የሥጋም የነፍስም ሐኪሞች ነን። 500,000 ካህን ያለባት ቤተክርስቲያን የሀገሪቷን ጉዳይ ፖለቲካ ስለሚመስል እንቶ የሃይማኖት ጉዳይ ግን ብትቀበሉ ባትቀበሉ የታረድነው እኛ ማን የታረደው? መልሱ።
ኦርቶዶክሳውያን።
እነዚህ ኦርቶዶክሳውያን የኛ አካሎች ናቸው። ቤታችን የተቃጠለው የኛ፣ የነደደችው ቤተክርስቲያን የኛ፣ ሜዳ ላይ የወደቅነው እኛ፣ ሁላችን አንድ የክርስቶስ አካል ነን። በክርስቶስ አንድ አካል ነን ሁላችን። የአንዲቷ የቤተክርስቲያን ልጆች ነን ሁላችን። እና በጠቅላይ ቤተ ክህነት ለስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የሚሰበሰበው አንዳንድ ብር ነው። ታዲያ እንዴት አድርጋ ነው ቤተክርስቲያን ማስበክና ማስተማር የምትችል? እንዴት አድርጋ ነው ወንጌል ተልእኮ ማራመድ የምትችል? በአንጻሩ ለሌላ የልማት ተቋማት የሚመደበው ገንዘብ አታስቡ፣ ቁጥሩን መናገር ያስፈልጋል። በቤተ ክርስቲያን ይህን ያን ያመጣሁት ወደዚህ ላመጣላችሁ ሰበካ ጉባኤ በውጭ ያለው ቤተ ክርስቲያን መግዛት የመጨረሻ ምርጫ እንጂ የመጀመሪያ ምርጫ መሆን የለበትም። መጀመሪያ ማን መገዛት አለበት? ገንዘቡ እነዚህ ልጆች ላይ invest መደረግ አለበት። ሰው ያስፈልገዋል ቤተ ክርስቲያን። ቤተ ክርስቲያንን የሚረከቡ ልጆች ከፈጠርን በኋላ ነው ቤተ ክርስቲያን መምጣት ያለ። አቡነ ጎርጎርዮስ በረከታቸው ይደርብን። ትልቁ አባት ይዟል ያስተማሩባት እኮ ቀድሰው ያቀርቡባት የነበረችው ከዚህ ትሰፋለች። ይሄማ ሰፊ፣ ይሄ ሰፊ በቃ እቺ ነው ከመቅደሱ ወደዛ ነው። እኛ እስከደረስንበት እኛ ደርሰን እስካየንበት ጊዜ ድረስ ብፁዕነታቸው በሺዎች የሚቆጠሩ ደቀ መዛሙርት ያወጡት በወፍ ጎጆ፣ የወፍ ጎጆ 36,000 ደቀ መዛሙርት የፈራች ያቺ ትንሿ የቦታ ስፋት አይደለም። ሰው ላይ invest ከተደረገ እነዚያ እዛች ውስጥ የተማሩ ሰዎች ዓለም ልክ እንደ ሐዋርያት ጌታ እንዳደረገው ዓለም የስብከተ ወንጌል አዲስ አበባ ስብከተ ወንጌል የተጀመረው 80 79 80 እና ቄሶች እንደው ላስቃቸው እንደኛ ቄሶች ማስተማር ነው በጣም ጥቂቶች ናቸው። አፈቀላጤ ይባላሉ የሚያስተምሩ ሰዎች ደግሞ ወጥቶ ነቃ ብለው እየጠቀሱ ምናምን ከሆነ ካቶሊክ ነው ምናምን እንትን እየተባለ ትምህርት አለ። እና አቡነ ገብርኤል ልደታ ቤተክርስቲያን ነው። አባ መዓዛ የሚባሉ አቡነ ናትናኤል የሚባሉ ነበሩ የአሩሲ፣ እሳቸው ምስካየ ኅዙናን ጀመሩ።
እንትና አቡነ ሳዊሮስ የሚባሉ ነበሩ። የደብረ ሊባኖሱ ልደታ ተጠናከረና የሁለቱ pillar ኡራኤልን፣ ግቢ ገብርኤልን፣ በዓታን፣ መንበረ ጸባዖት ሥላሴ እንኳ ክልክል ነው። እዛ አካባቢ ብዙ ህዝብ አይልም። በሌሎቹ አድባራት እንደው ብቅ ብቅ እያሉ ማቴዎስ ማርቆስ ማለት ተጀመረ። አሁን ሰው ጠፍቷል። የስብከት ዘዴ ቅርጽ ባለ መስበክ ማለት ምን ማለት ነው? የ15 ደቂቃ ስብከት ለማዘጋጀት 7 ቀን ሰው ማንበብ አለበት። የ7 ሰዓት ጥናት ያስፈልገዋል ብለው ያንን አዘጋጅተው ውጭ ሀገር ያዩትን መንፈስ ቅዱስ የገለጸላቸው አድርገው አንድ ጊዜ ከዝዋይ የወጣው ተማሪ አጥለቅለቀ። አዲስ አበባ ውስጥ በአንድ ደብር ውስጥ ከአምስት በላይ ስራ። አሁን በፊት አንድ መምህር ነው የሚቀርበው፣ ሐዲሳት ብሉያት ነበር። አሁን ሁለት፣ የሐዲሳት ለብቻ፣ የብሉያት ለብቻ፣ የቅኔ ለብቻ፣ የቅዳሴ ለብቻ፣ የአቋቋም ለብቻ ተብሎ የገጠሯ ቤተክርስቲያን ሌላው ቀርቶ ልብስ ለአዳዲሶቹ አድባራት አዲስ አበባ ላሉ በ100,000፣ በ100 200,000 ልብስ እየተገዛ ሲገባ የተለበሰው እንኳን ለገጠሯ ቤተክርስቲያን በነጠላና በእናቶች ቀሚስ የሚቀድሱ ቤተክርስቲያን ጧፉ ተከማችቶ በሐራጅ የሚሸጠው አዲስ አበባ ተመልሶ ለነጋዴ አገጠር ያሉት የሚቀድሱበት አጥተው የቅባኑ ታውቃላችሁ። እዚህ አዲስ አበባ ደግሞ ውጭ ሀገር ያላችሁ ታውቃላችሁ። ቅባኑ ወይራ ቅባኑ ይነከርና እሱን ይቀባና ወይራ እንጨት ይቀባና ይነዳል ቅባኑ። በዛ ነው የሚቀድሱ። እኛ ራሳችን እኛ ካህናት የቤተክርስቲያኒቷ አስተዳደር ቤተክርስቲያኒቷን ገለናት ቀብረናል። የዛ ውጤት ነው ዛሬ የናቁ የሚንቁ ሰዎች ተፈጠሩ፣ የሚያርዱ ሰዎች ቤተክርስቲያን አትነካ። እዚህ ሀገር ወረቀት አንቀበልም ያሏቸው ሰዎች የት ነው ገብተው እጃቸው ይዘው የመጨረሻ ቤተክርስቲያን አይደል? ቤተክርስቲያን አሳለማቸው ለቤተክርስቲያን። ነፍስ የገደለ ሰው በውጭ ሀገር ሃይማኖት በሌለባቸው ሀገሮች ቤተክርስቲያን የገባ ሰው ኢትዮጵያ ውስጥ ቤተክርስቲያን የሚያቃጥሉ ሰዎች ተፈጠሩ። ስለዚህ እሾህ በቅሏል በኢትዮጵያ ውስጥ። እሾህ የበቀለበት ሁለት መንገዶች ላሳያችሁ። የመጀመሪያ በ scholarship ምክንያት ወደ ውጭ ሀገር መጥተው አብሶ ጀርመን ሀገር በአውሮፓ መጥተው የተማሩ ሚስዮናውያን ያስተማሯቸው ሰዎች ናቸው። ዛሬ ኦነግ ሸኔ በሉት፣ ኦነግ በሉት፣ ገሌ በሉት፣ ገሌ በሉት በሙሉ ዶክተሮቹ ኢትዮጵያን በጥላቻ እንዲመለከቱ ተደርገው የተማሩ ናቸው። የኢትዮጵያ ችግር የተማሩ ሰዎች ናቸው። በግልጽ የተማሩ ሰዎች። ህዝቡ ሲጣላ አትመለከቱ። ህዝቡ የሚያጣሉት የተማሩ ሰዎች። በአንድ ስልክ ጥሪ፣ በአንድ ስልክ ጥሪ አቶ በቀለ በደወለው በአንድ ስልክ ጥሪ የዝዋይ ገዳም የአደጋው ሰለባ ነው። አካባቢ ያሉ ቤቶች ንብረቶች በሙሉ ወድመዋል። እኔ በቅርብ የማውቀው የባለቤቴ አጎት የሆነ አቶ ዮሐንስ የሚባል ሻሸመኔ ቤተክርስቲያን የሚረዳ ቀጥ ብሎ አስተማሪ የነበረ ብዙ ሺህ ተማሪ የነበረ እንዳለ ዶግ አመድ ነው። ዶግ አመድ። ይሄንን ሰራዊት ገጀራ ሲገዛ፣ ቤንዚን በቦቴ ሲያዘጋጅ፣ የሚያቃጥለውን ሲያዘጋጅ ህግ አልነበረም፣ ሰው አልነበረም ውስጥ ምትል ከሆነ የእኛ ኃጢአት የእኛ ኃጢአት ትልቁ ጽድቅ እኔ ኃጢአተኛ ነኝ፣ እኛ በድለናል። ያን ጊዜ ነው ችግሩ መፍትሄ። ስለዚህ ዛሬ እኛ እዚህ በሰላም ነው የምንኖረው። እውነት ነው። ይሄ የነፃነት ሀገር በነፃነት የምንኖርበት ሀገር ሆነ በፌስቡክ በየሚዲያው ሀገር የሚያፈርስ የሚናገሩ ሰዎች እግዚአብሔር ይቅር ይበላቸው። ይህን ብቻ ማለት ብቻ ነው የሚችለው። እዚህ ፍራንክፈርት አካባቢ የኦሮሚያ ቤተክርስቲያን፣ የትግራይ ቤተክርስቲያን፣ የአማራ ቤተክርስቲያን መሰረታለን ብለው የሚንቀሳቀሱ ሰዎች አሉ፣ ይችላሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለው ማለት አይችሉም። ምክንያቱም የኦርቶዶክስ ቤተክርስቲያን ሐዋርያዊ ነው፣ ጳጳሳት አንድ ናት፣ በሲኖዶስ ትመራለች። ቅድስት ናት፣ መንግስተ ሰማያትን ታወርሳለች። ዘላለማዊት ናት፣ መንግስተ ሰማያት ነው መድረሻ። መነሻችን እዚህ መድረሻችን የት ነው? መንግስተ ሰማያት። ይሄንን የሚያደርጉት የእኛ ወንድሞች ካህናት ፖለቲከኞች። ያቺ ጂጂ የምትባል ሴትዮ በቋንቋችን ይቀደስ የሚባለው ቤተክርስቲያን መቼ ታውቃለች? ሃይማኖት ነው። ተመልከቱ። ይሄ እነማን ስራ ነው? የምናውቃቸው ሰዎች አሉ። እንዲህ ብላችሁ ተናገሩ ተብሎ የሚባሉ ሰዎች። አሁን ችግር የሚፈታው ሰልፍ በመውጣት አይደለም፣ ባንዲራ በመልበስ አይደለም። እኔ በዚህ የመጣ መፍትሄ የለም። ለወረቀት ይጠቅማል። ወረቀት ፎቶግራፍ ለማቅረብ ለዛ ነው። እዚህ ሌላ መፍትሄ ያለው በቤታችሁ በራችሁን ዘግታችሁ ሀገራችንን ከጥፋት አድንልን ብላችሁ ጸልዩ። የቤተክርስቲያናችንን መከራ አታሰማን ብላችሁ ጸልዩ። ለምንድን ነው ኢትዮጵያ የምትጠፋው? ለምንድን ነው የምትበታተነው? ጠላቶቿ ይበታተናል፣ ይበታተናል። አይሰላም። የሥላሴ ቤተክርስቲያን 4 ኪሎ ሰው እንዳይገባበት መንግስቱ ኃይለማርያም በር አዘጋ።
ደውል እንዳይመታ ከለከለ። 17 ዓመት ፈሱን እያዛረቀ እንደተጨነቀ ነው። ምክንያቱም የሥላሴ በር ዘጋ። እሱ የለም የሥላሴ በር ደውሉ የከለከለው ደውል ዛሬ ይጮኻል። ሰው ከእግዚአብሔር ጋር ታግሎ የትም አይደርስም። እግዚአብሔር ዝም የሚለው እግዚአብሔር ስለሆነ እንዳትረሱ። እግዚአብሔር ማለት ታጋሽ እንድንመለስ ነው ዝም የሚለው። ዛሬ ቤተ ክርስቲያን ላይ እጃቸውን ያነሱ ሰዎች እዛ ጠቅላይ ሚኒስትሩ ቢሮ ብዙ ፓስተሮች አሉ። በየመምሪያው በየኃላፊነት ቦታዎች ብዙ ፓስተሮች አሉ። እነዚህ ባገኙት አጋጣሚ ቤተክርስቲያኒቷ ናቸው። እኛም የቤተክርስቲያኒቷ ልጆች እርስ በርሳችን እንደ ገሌ ማህበር አንደ ገሌ ማህበር እያልን እንፋጃለን እንጂ እነሱ የያዙትን ወንበር ሀገሪቷን እንመራለን ከሚሉ ሰዎች የሚያንሱ ልጆች የላትም። የሚበልጡ ልጆች ግን አሉ። ልጆቿን ወደፊት አላመጣቸው። ስለዚህ ከኋላ ሆና ማድረግ የራሱ ለፖለቲካ የሚበጁት ለፖለቲካ፣ ለውትድርና የሚበጁት ለውትድርና፣ ከሃይማኖታቸው ጋር ቤተክርስቲያኒቷን አጠና። ስንት ጊዜ ነው የተሸመገሉባት ያሉ ከማህበረ ቅዱሳን ጋር ታረቁ ተባለ። ማህበረ ቅዱሳን መናፍቅ አለ። ማህበረ ቅዱሳን መዋቅር አልጠበቀ ይሆናል። መዋቅር አልጠበቀ ይሆናል። መዋቅር የማይጠብቁ ሰዎች አሉ። በማህበረ ቅዱሳን ስም አባቶችን የሚሰድቡ፣ ቤተክርስቲያን የሚያዋርዱ፣ ገንዘብ እየተከፈላቸው የቤተክርስቲያንን ገበና በየሚዲያው ላይ እየቸረቸሩ የሚውሉ ሰዎች አሉ። በማህበረ ቅዱሳን የተሸመገሉ ሰዎች። ይሄንን ልጆቻችን ሀገር እንዲረከቡ፣ ቤተክርስቲያን እንዲረከቡ፣ የተባሉት ምድሩን እንዲረከቡ ማድረግ ተገቢ ነው። ይሄ ባለመደረጉ ምክንያት ዛሬ ያለንበት ችግር ላይ ደርሰናል። ስለዚህ እሾህ በቅሏል። የበቀለው እሾህ ፍሬ እንዳናፈራ ይዟል። ስለዚህ እኔ ሌላ መልእክት የለኝም፣ አበዛሁት። በየቤታችሁ አልቅሱ። እንደው የምንሰጣት 50 ዩሮ ያው ዘመድኩን እየጮኸ 1.5 ደርሶታል ይመስለኛል። 2 ሚሊዮን ዩሮ ሞልቼ ልካለሁ ነው የሚባለው። ያ ገንዘብ ከገባላችሁ በኋላ ቢያንስ ቤተክርስቲያኑን ለመስራት እዛ አካባቢ ያሉት ክርስቲያኖች በሕይወት ተረፉ። የሞቱትማ ታድለው ተገላገሉ፣ ተገላገሉ። ምክንያቱም ከዚህ በኋላ እዚህ ካለው ደስታ በዛ ያለው ደስታ ይበልጣል። በዚህ ካለው መከራ በዛ ያለው መከራ ይበልጣል። ስለዚህ በዚህ ያለው አጭር መከራ አሳልፎ ወደ ዘላለም ይሄዳል፣ ወደ ዘላለም ይሄዳል። ስለዚህ እኛም አካሎቻችን ወንድሞቻችን ናቸው። አቅማቸው የፈቀደውን አድርጉ። የምትችሉ ከልብ ወርዳችሁ መጣችሁ። ሌላው ሰበካ ጉባኤዎች ለተለያየ ምክንያት የምታስቀምጡት ገንዘብ አለ። ከህዝቡ ከምትለምኑት ውጭ ለቤተ ክርስቲያናችን የአደጋ ጊዜ፣ emergency ነው። የአደጋ ጊዜ ስለሆነ ወስናችሁ ተነጋግራችሁ አንድ ነገር ማድረግ ይችላል። የሰማነውን በልቦናችን ያሳድርብን። እናንተንም ከቁጥር ያድርግልን። እንደዚህ መታችሁ የምናስቀድስ ቀላል መስሏችኋል? የተዘጋበት ቤተክርስቲያን ማስቀደስ የተከለከለበት ቦታ አለ። የተዘጋበት ቦታ፣ ቁርባን የቀረበት ቦታ አለ። አሁን እግዚአብሔር ፊቱ ሙሉ ሙሉ በሩን አልዘጋብንም እና እባካችሁ ንስሐ ያልገባችሁ ሰዎች ንስሐ ግቡ። እኔ ሁሌ ነው የምናገረው። እኔ እንደሆነ አልነገር አልሰማህም እንዳትሉ ቄስ ብሩ ነግሯችኋል፣ በዚህ ቀን ትባላላችሁ። ላይ እኔም ተናግሬያለሁ። ንስሐ ግቡ፣ አስራታችሁን አውጡ፣ የተጣላችሁ ታረቁ፣ የቀማችሁትን መልሱ። በሰላም እግዚአብሔር ቤት ለመሆን ሁላችንን ያብቃን። ሀገራችንን ኢትዮጵያን ከጥፋት ይሰውርልን። ግብጾች ለ2000 ዓመት ነው መከራ ያደረሱብን። ግድቡ ተገድቦ አልቆ ደግሞ ውሃው ተሞልቶ እግዚአብሔር ለማመስገን ያብቃል። የሚገርመው የአባይ ውሃ ከየት ነው የሚመነጨው? ማለት ነው። መጽሐፍ ቅዱስ ታነባላችሁ። ከየት ይመነጫል ይላል?
ከጊዮን።
አሁን ችግሩ እኮ ከገነት ነው የሚወጣው። ከገነት የሚወጣው ውሃ ነው። የገነት ውሃ ነው የሚያጣለው። የገነት ውሃ፣ የገነት ውሃ፣ ገነትን ከሚያጠጡት ወንዞች ከአራት ወንዞች ሶስቱ የሉም፣ አባይ ብቻ ነው። በበረሃ ያሉ አባቶች የገነት ውሃ ነው፣ እሱን እየተመገቡ በዛ ጥጉ ዋሻ ፈልፍለው ይኖራሉ። አለመታደል፣ አለማመን ደጉ አሉ አባቶቻችን። አለመማርና አለመማር የመሰለ ደግ ነገር የለም። አለመማር እንደፈለጉ ያደርጋል። አለማመን ደግሞ ያለ ሀሳብ ያሰኛል። መማር ይጠይቃል፣ ማመን ያስጠይቃል። የሰማነውን በልቦናችን ያሳድርብን። እግዚአብሔር።